የአሜሪካም ሊወስደኝ አይደል? አንተ ዲርህኝ እድሌ ልታበላሽ ነው።
ተስፋውን እንደው ይሄኔ አንዲቱን አግብቶ ቁጭ ብሎ አዋቂ ማለት ጠንቋይ ማለትሽ ነው።
በወጉ ጥራቸው።
ዋናው መኖሩ ነው። አዎ።
የት እንዳለ የምንነግራችሁ ግን የምትታዘዙትን ስታደርጉ ነው።
ተወኝ እስኪ ወዲያ። ምን ይላል ይሄ? ትሰማላችሁ? ለራሱ ይፍረድ። የማንም ቅዠታም እኔን ከቤ ሊያስፈራራኝ አይችልም።
ንገሪኝ፣ የፈለገውን ያድርግ አትከታተዩ እያልሽኝ ነው?
እንደሱ ማለት አይደለም።
አንዴ ከሴት ጋር እጅ ከፍንጅ እንያዘውና ጥፋቱን አምኖ ይቅርታ ይጠይቅ።
እሺ ይመን፣ ግን አልፈልግሽም ብሎ እሷን መርጦ ጥሎኝ ቢሄድስ?
ጤና ይስጥልኝ ወይዘሮ ሰላም፣ ታሪክ እባላለሁ። እዚህ በሚኖርሽ ቆይታ አስተርጓሚሽና የግል ረዳትሽ ነኝ።
ስላገኘሁሽ ግን በጣም ደስ ብሎኛል። ምን እንደማደርግ ግራ ገብቶኝ ነበር የተቀመጥኩት።
ስለ ሁሉም ነገር የልጅሽ ዶክተር አለ፣ እሱ ያስረዳሻል። አይዞሽ አትስጊ፣ ጥሩ ቦታ ላይ ነው ያለሽው።
ልጄ የሚድን ይመስልሻል?
የእኔ ስራ ማስተርጎምና አንቺን እዚህ በሚኖርሽ ቆይታ መርዳት ነው። ስለ ሕክምናው ብዙ እውቀት የለኝም። በዚህ ጉዳይ ላይ ደግሞ የራሴን የሆነ ግምት መስጠት ይከብደኛል። ስለዚህ ሁሉንም ነገር ከልጅሽ ሐኪሞች ብንሰማ ጥሩ ነው።
አዎ፣ ግን ካለሽ ልምድ አንጻር እንደዚህ አይነት በሽታ የመዳን እድሉ እንዴት ነው?
አንድ ነገር አውቃለሁ፣ ሕክምና ብቻውን አያድንም። የታካሚውና የአስታማሚው ቤተሰብ እምነትና ተስፋ ትልቅ ድርሻ አለው። አይዞሽ፣ ብዙ አትጨነቂ።
እንዲሁ ወዲያ እኮ ነው፣ ወዲያ እኮ ነው። አንድ ከተነካኩ በኋላ እንዲሁ መላም የለው መላም የለው። እንዴ ሶፊን የመሰለች ሽንኩርትሽ ለጠንቋይ ልትሰጥ አይደረግም እንጂ ልትበላ እ? አዩ ጋሽ ከቤ ይኸውልህ እኮ ስሞት የእርሱን ስም ለማጥፋት እኮ ነው።
ቆይ አንተ ለመሆኑ ስለ እኔ ሲወራ ሰምተሃል እንዴ?
እኔ እስካሁን አልሰማሁም ጋሽ ከቤ። ግን እነዚህ ባላገሮች እኮ የሚሉት ከቤ የከበረው በጥረት ሳይሆን በጦረኛው ነው ሊሉ እኮ ነው።
ኧረ ጋሽ ከቤ ከምር ግን አይነፋም። ሶፊ ከጠንቋይ ጋር ከምትኖር ብትሞት ይሻላል። እኔ ራሱ ዝም አልልም። የሆነ ህይወቴን ነው የምሰጠው።
አንተ ደግሞ ምን ቤት ነህ?
እንዴ ጋሽ ከቤ እርሶም እኮ ቢሆኑ አባቴ ነው። እሷም ብትሆን የምንወዳት እህታችን ናት።
እንዲያው እንዴ ሶፊ የሁላችንም እህት ነች። እንዴ በብርቅዬ እህታችንማ ቀልድ የለም እንዴ። ቆይ እናንተ ማነው ግን ተላላኪ ያደረጋችሁ?
እሳቸው ላባቸውን አንጠፍተው ያመጡትን ለፍልፎ ለመውሰድ ነው እናንተ። እንደውም ለሰውየው ሄዱና አርፈህ ተቀመጥ ውስጥ እግርህን ነው የምቆነጥጠው ብሎ ሀሳብ ይበሉት።
አዎ ትሰማላችሁ ስትሉት በሽታ ይውረስህ፣ አርፈህ ተቀመጥ አንተ ጠንቋይ ብሎሃል ብላችሁ ንገሩ። በሉ ይሄ የስራ ቦታ ነው። አሁን ውጡልኝ።
Hello sister፣ እንዴት ነሽ? ዶክመንቶቹ ደረሱሽ?
ደርሶኛል።
እባክሽን ቶሎ በይልኝ sister።
ተልኳል።
በጣም ጥሩ፣ እግዚአብሔር ይስጥልን sister። Original ኡ ግን እኔ ጋር መሆን ስላለበት ወይዘሮ ትዝታ መታ ትወስዳለች።
ወይዘሮ ሰላም፣ ወረቀቱን ወይዘሮ ትዝታ መታ ትውሰድ የሚል ደብዳቤ ጽፈሽ ፋክስ አድርጊልኝ።
ምን ነካሽ sister? በዚህ ሁኔታ ላይ በሰው ሀገር ላይ እንዴት ነው ይሄን አድርጊልኝ የምትይኝ?
Original document ካለ ወላጅ ትዕዛዝ ማውጣት ተጠያቂ ስለሚያደርገኝ ነው።
ትሰሚኛለሽ sister? ደብዳቤ መላኪያ ምናምን ይሄን የማስብበት ጊዜም ጭንቅላትም የለኝም። ልጄ በሞትና በህይወት መካከል ሆኖ እንዴት ነው ይሄንን አድርጊልኝ የምትይኝ? አንቺም ታውቂያለሽ አይደለም?
እሺ፣ ሁኔታውን ላስተዳደር ላሳውቅ።
እኔ ግን የተቻለኝን በሙሉ አደርጋለሁ።
እባክሽን ሲስተር አፍጥኝልኝ። አጣብቂኝ ውስጥ ነው ያለሁት።
እሺ ወይዘሮ ሰላም፣ የቻልኩትን በሙሉ አደርጋለሁ። እሺ።
ኧረ አያ ከበደ እንዲያው በጀ ቢሉ ይሻላል። ይሄ አባቶ የገቡት ቃል እኮ ነው።
እኛም ታዘን ነው ተዚህ ዘንድ የመጣን፣ ወዲን አይደለም ጋሽዬ።
ስሙ፣ ሶፊ ጠቦት አይደለችም። እሺ፣ ዝም ብላ ለጠንቋይ የምትጎተተው የሰው ልጅ ነች። እሺ፣ ለዛውም ጋሽ ከቤ ልጅ።
በሉ በቃችሁ። ከእንግዲህ በኋላ እንዲች ብላችሁ እንዳትጠይቁ።
ጋሽዬ እኛ ለእርስዎ ብለን ነው እንግዲህ። ግድ የለም ልጅቷን ይስጡንና የአባቶን ቃል ያክብሩ።
አንተ ሰው ጆሮዎች ይሰማሉ? የመጀመሪያም ሆነች የመጨረሻ የአይኔን ማረፊያ ነው ለዚህ ኮልኮል የምሰጠው። እምቢ ብያለሁ። እንዲህ ነችና ሕግ ባለበት መንግስት ባለበት የሚያመጣውን አየዋለሁ።
ኧረ ጋሽ ከቤ ዝም በሉ። እንደውም ምንም አባቱ አያመጣም። እንደውም ስለ እሱ ማውራቱ እኮ ጊዜ ማባከን ደግሞ።
ስሙ እናንተ ጠንቋይ ደሄቶ ማደየት ነው ስራው። ይልቅ ለራሳችሁ ብታስቡበት ይሻላል። አመዳም ሆኖ አመዳም ሊያደርጋችሁ ነው ይሄ አጭበርባሪ ጠንቋይ።
ግን ጋሽ ከቤ ከጠንቋዩ ግን ሰፋጣ ከባድ ነው። እኔ በኋላ
እንዲህም አይደለም እንግዲህ ሰውየው ልጅቱ ታልተሰጠችን ወጪ ከራሱ ነው።
ምሎ ፎክሮን የላከን እኛም ፈርተን የመጣን ጋሽዋ።
ተጫዋች ነገር ነው። በእናትህ ቆይ እምቢ ቢባል ምን ያመጣል?
እንግዲህ አሻፈረኝ የምትሉት ከሆነ ሀብት ንብረቱን የሰጠሁት እኔው ነኝ፣ ልጅቱንም የሰጠሁት እኔው ነኝ። ስለዚህ ሀብቱንም እበትናለሁ፣ ልጅቱንም እወስዳለሁ ብሏል። አከተመ።
በቆሎ ሸጬ በላቤ እዚህ እንደደረስኩ ሀገር ሁሉ ያውቀዋል። 5 ሳንቲም ከአባቴ አልወሰድኩም። ለመሆኑ አባቴ በችግር ሲሞት እሱ የት ነበር? ከከረሙ ስንት ጉድ ይታያል አሉ። ወይ ከቢ!
እስቲ አባ ማድረግ ከቻለ አባያው ያገኝና ልጅ
አይ እንግዲህ ነገራችሁ ሁሉ ግራ ገብቶኛል። ትሰጡን እንደሆነ ስጡን፣ አሊያ ግን እንግዲህ ማቱን ራሳችሁ ነው እንጂ አከተመ።
በላተ ምን ይመስላል? ኮሽታ ምናምን ትፈጥራለህ እንዴ? ውጣ።
ኒማ ኒማ።
በቃ ሂድ አንተ ሲያስጠላ። ውጪ አንቺ።
ወይ ጉድ!
በጣም ነው።
Hello ትዙ፣ ሳያስቸግሩ ሰጡሽ?
ትንሽ ከቢሮ ቢሮ አመላልሰው አንገላቱኝና ሰጡኝ።
ታዲያ በምን ትልኪልኛለሽ?
ሰላምዬ፣ ፈጣሪ ከጎንሽ ነው። በጣም እድለኛ ነሽ።
እንዴት ትዙ፣ ማንን አገኘሽ?
ለዛውም ፌበን ነቻ።
ፌበን ሆስተሷ ጓደኛሽ?
አዎ፣ ዛሬ ትመጣለች። ትንሽ ሰዓት ነው ያላት፣ ብቻ መታ ታቀብልሻለች።
እንዴ ባለፈው ታግዳለች ብለሽኛል ነበር?
አዎ፣ ለጊዜው አፍሪካ ውስጥ ብቻ ነው በረራው። ያው አንዳንዴ ሰው ሲያጥራቸው ባንኮክና ዱባይ ይመድቧታል።
እውነትም ትዙዬ እድለኛ ነኝ። አንቺ አብረሽን ባትሆኚ ፌበን እኔ ታውቃት ነበር።
ፈጣሪ እኮ ሰውን የሚረዳው በሰው ነው። ብዙዎቻችን ግን ሰውን ሳንወድ ፈጣሪን ለመውደድ እንጠራለን። እንግዲህ ሰላምዬ፣ አቅሜ በቻለ ሁሉ ከአንቺ ጋር ነኝ። በርቺ፣ ፈጣሪ ይርዳሽ። አንቺ የቤቢን ሕክምና ብቻ ተከታተይ። ቤትዬንም ፍርዬ እየተንከባከበቻት ነው።
እሺ እሺ እሺ፣ ቻው።
ውይ የሰው ልጅ ፈተና ማለቂያ የለው። አንዱ ትዳሩ ሲናጋ፣ ሌላው ጤናው ሲጓደል፣ ሌላው ደግሞ ገንዘብ ሲያጣ። ውይ።
ፍዝዝ አልክብኝ።
እንደው ዝም ብዬ።
ጋዜጣውን እኮ የምታነበው ሳይሆን የሚያነበው ነው የምትመስለው።
ያነበብኩት ነገር ትንሽ ግራ አጋብቶኝ ነው።
ደግሞ ምን ተጻፈ?
ስለ አንዲት ጠንቋይ ስለምታገለግል ሴት ነው።
እይ አባቢ፣ ጠንቋይ የምታወራው ነገር በጣም ያፍናል አባቢ።
ሀይ ሶፊ፣ ቆይ ምኑ ነው የሚያፍነው? ጠንቋዩ ነው ወይስ ወሬው?
ወሬው ነው እንጂ አባቢ። አይፎንን፣ ጉግልን፣ ፌስቡክን ስለፈጠሩ ሰዎች በሚወራበት ዘመን አንተ አሁን ስለ ጠንቋይ?
እስቲ ታሪኳን ልንገርሽ ልጄ።
ኧረ እኔ እንደዚህ አይነት ነገር መስማት አልፈልግም። ሆ በሞትስ?
ምን ነው ሶፊ፣ እንዴ ሞትን እዚህ ጋር ምን አመጣው? በይ አታስፈራሪኝ። ይህ ስለ ቃልቻውን ስለምታገለግለው ሴት ላውራልሽ።
Please አባቢ፣ እንዴ በዚህ በሰለጠነ ዘመን እየኖርን ስለ ጠንቋይ? እንዴ አባቢ smart አይደለህ እንዴ?
ቺ 강차 다이치.
ዶክተር ሁታቺ እባላለሁ፣ የልጅሽ ሐኪም ነኝ ነው የሚሉሽ።
እሺ።
ፕሮዳራ ፓውራ ኢትዮጵያ ሎላ ሩላ ራብሳ ማርከረምረምታ።
ከኢትዮጵያ የምንፈልገው ወረቀት ፋክስ ተደርጎ ደርሶናል። ቀጥታ ወደ ቀዶ ጥገና ክፍሉ እንገባለን ነው የሚሉሽ።
ዛሬ ነው የሚደረገው?
Kugoa kingeya nimnenenea tiram kum tururumai.
ከነነሚያን ትረንኳ አቸም።
ከ5 ሰዓት በኋላ እንዲደረግ ወስነናል ነው የሚለው።
አይኬ ካንጓን ሰላም።
አይዞሽ አትፍሪ ነው የሚልሽ።
እንጂሳንግሎንግ ሳንሄም ሳን።
እዚህ ወረቀት ላይ መፈረም አለብሽ።
እሺ፣ አንድ ጥያቄ መጠየቅ እችላለሁ?
Tukutam kamtam.
ቶንግሉ ተምራይ።
ጠይቂ ወይዘሮ ሰላም።
ከቀዶ ጥገናው በኋላ ውጤቱ ምን ይሆናል ብለው ነው የሚያስቡት?
Sinti tiklan kantanian.
ሎንግ ፓንታን ሶንግ ለስሜያኝ።
ከቀዶ ጥገና በኋላ ሶስት ነገሮችን እንጠብቃለን ነው የሚለው። አንደኛ ሙሉ ለሙሉ ሊድን ይችላል። ሁለተኛ ላይድንም ይችላል ነው የሚለው።
እሺ፣ ሶስተኛው አማራጭ ምንድን ነው?
ሶስተኛው ደግሞ ሊድን ይችላል፣ ግን በቀረው ህይወቱ ሙሉ ለሙሉ መንቀሳቀስ ላይችል ይችላል ነው የሚለው።
ይሞታል ማለት ነው? እጅና እግሩ ላይሰራ ይችላል።
ወይዘሮ ሰላም እንደዚህ መሆን የለብሽም። የትኛው ሁኔታ ሊፈጠር እንደሚችል አታውቂም። አሁን እዚህ ወረቀት ላይ መፈረም ይኖርብሻል።
ግዴታ አሁን ነው መፈረም ያለብኝ?
አዎ አሁኑኑ መፈረም አለብሽ ወይዘሮ ሰላም። ካልፈረምሽ ስለማይሆን ነው።
እሺ። ፈጣሪ ሆይ ምሕረት አይለይኝ። ልፋቴ ከንቱ አይሁን። ተስፋዎቼ ልጆቼ ናቸው። ከእነሱ ሌላ ምን ህይወት አለኝ? እባክህን ምሕረት አይለይኝ።
ወይዘሮ ሰላም፣ ከዚህ በኋላ ወደ ውስጥ መግባታችን ውጤቱን መጥቼ እነግርሻለሁ። አይዞሽ።
ፈጣሪ ሆይ፣ ስለ ልጄ በዚህ ሰዓት የምደገፈው ከአንተ ውጪ ማንም የለኝም። ጌታዬ ሆይ፣ እንደማታሳፍረኝ እርግጠኛ ነኝ።
ገና አላለቀም። በጣም ስላስጨነቅሽኝ ውሃ እንኳን ልስጥሽ ብዬ ነው።
አሁንም አልቻልኩት። ምን አለ ቁርጤን በነገሩ። እኔም ተሰቃየው፣ ልጄም ተሰቃየ።
አይዞሽ ሰላምዬ።
ጭንቅላቴን ሁሉ መሸከም አቅቶኛል።
አልቋል እኮ ሰላምዬ። ፈጣሪ ረድቶሽ ቤቢዬም ድኖ በሰላም ነው የምንቀበላችሁ።
ትዙዬ ጸልይልኝ። የማደርገው ግራ ገብቶኛል። አሁንማ ፍርሃት ፍርሃት ብሎኛል። ቆይ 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 መጣች።
ሳትዘጊው ስሚና ንገሪኛ ሰላምዬ። Hello hello።